ይህን ቪዲዮ like እና subscribe በማድረግ እንጀምር። ጥበበኛዋ ሴት። በድሮ ዘመን በአንድ ግዛት ውስጥ አንድ ሽማግሌ በትንሽ ጎጆ ውስጥ ይኖር ነበር። ልጁ ላይላ ባትኖር ኖሮ ሕይወቱ ይደኸይና ከዚህም በላይ ይዘበራረቅ ነበር። ላይላ በጣም ጎበዝ፣ አስተዋይና ጥበበኛ ልጅ ነች። እያንዳንዱንም ቀን ወደ ገበያ ወጥተው ለዕለት እንጀራቸው ምጽዋት ይለምኑ ነበር። ነገር ግን በቂ ምግብ እንዲገዙ አያስችላቸውም። አንዳንድ ማታዎችንም ተርበው ያድሩ ነበር። አንድ ቀን ምሽት ላይ ሽማግሌው ሰውዬ ልጁን በሐዘኔታ እየተመለከታት፣
የእኔ ውድ ልጅ፣ እንደዚህ አይነት የስቃይ ህይወት እንድትኖሪ ስላደረግኩሽ በጣም ይቅርታ። ከዚህ በላይ ብዙ ነገር ብሰጥሽ ምኞቴ ነበር።
አንተ ስለ እኔ አትጨነቅ አባባ። በሰጠኸኝ ነገሮች በሙሉ ደስተኛ ነኝ። የዛሬውን ምግብ ይቅር፣ እኔ ነገ በደንብ እሰራለሁ።
ግን አባቱ አሁንም እንዳዘነ ነው። ልጁን ያለ ገደብ ነው የሚወዳት። ካለው ነገሮች ውስጥም ምርጡን ነገር ሊሰጣት ይፈልጋል። የዛን ቀን ማታ ሙሉ ሌሊቱን ሳይተኛ አድሮ የምታበራዋን ጨረቃ እየተመለከተ በሐሳብ ጭልጥ ብሎ ሄደ። በሚቀጥለው ቀን ሽማግሌው ሰውዬ ወደ ቤተ መንግስቱ ግዛት ሄደ። እዛ እንደደረሰም ንጉሱ ከፀጉሩ እስከ እግሩ ጥፍር ድረስ አፈጠጠበት።
ንጉሥ ሆይ፣ በእርሶ ፊት መቅረብ ታላቅ ክብር ነው። እኔ ወደዚህ የመጣሁት እርሶ ታላቅ ንጉሥ ጥቂት የወርቅ ሳንቲም ቢሰጡኝ ብዬ ነው። ለዛሬ ይህንን ቢያደርጉልኝ ሁለተኛ ምንም ነገር አልጠይቆትም። ይህ ሰውዬ በቆሻሻ ልብስ ነው ያለው። ስመለከተውም ድሃ ይመስላል። ታዲያ እንዴት የመኳንንቶችን አነጋገር ቻለበት? ይሄ እንዴት ሊሆን ይችላል? እንደ መኳንንቶች መናገር እንዴት ቻልክበት? ልጄ ነች እንደዚህ እንድናገር ያስተማረችኝ። እንዳለችኝም ከሆነ ቃላቶች ዋጋ የማይወጣላቸው ቁም ነገሮች ናቸው። እሷ በጣም ጥበበኛና አዋቂ ነች። እኔም ያለ እሷ ምንም ነኝ። እሺ፣ ምን ያክል ጎበዝ እንደሆነች ልፈትናት እፈልጋለሁ። እነዚህን እንቁላሎች ለልጅ ውሰድላትና ጫጩቶች እንዲፈለፈሉ ታድርጋቸው። ፈተናውን ካለፈች የወርቅ ሳንቲሞቹን ትሸለማላችሁ። ነገር ግን የተፈለፈለ እንቁላል ካላመጣች ሁለታችሁም ትቀጣላችሁ።
ሽማግሌው ሰውዬ በጣም አዝኖ ልቡ ተሰብሮ ወደ ቤት ተመለሰ። ቤት እንደደረሰም ለልጁ ሁሉንም ነገር ነገራት።
የእኔ ቆንጆ ልጅ፣ ምን ብናደርግ ይሻላል? ይሄ ንጉሱ የሰጠኝ ቅርጫት ሙሉ እንቁላል ነው። ግዴታ መፈልፈል አለባቸው ደግሞ ብሏል።
አባባ፣ እነዚህ እንቁላሎች ተቀቅለዋል፣ መፈልፈል አይችሉም።
ምን? በእርግጠኝነት እንዳለው ልንቀጣ ነው ማለት ነው።
አንተ አትጨነቅ አባባ፣ አሁን ሂድና እረፍት አድርግ። እኔ ለዚህ መልስ እፈልግለታለሁ።
ለኢላን ስለ እንቁላሉ እንድታስብ ትቷት ሽማግሌው እረፍት ሊያደርግ ሄደ። ሲነጋጋም ለኢላ አባቷን ልታናግረው ሄደች። እሱ ግን በጣም ተጨንቆ ነበር።
አባባ፣ አሁን የምልህን አዳምጠኝ። እነዚህን የተቀቀሉ ባቄላዎች ውሰድና በእርሻህ ላይ አብቅላቸው። ንጉሱም በዛ ሲያልፍ ጩኸህ እንዲህ በል፣ እነዚህ የተቀቀሉ ባቄላዎች ይብቀሉ፣ ምርቱም መልካም ይሁን። እና እሱም ሲጠይቅህ ልክ የተቀቀለ እንቁላል ጫጩት እንደሚፈለፈልበት ይሄም ይሆናል በለው።
ሽማግሌውም ምክሯን ከሰማ በኋላ ባቄላዎቹን ይዞ ወደ እርሻ ቦታ ሄደ። ንጉሱም በፈረሱ ላይ ሆኖ እያለፈ ሲመለከተው ሽማግሌው ድምፁን ከፍ አድርጎ፣
እነዚህ የተቀቀሉ ባቄላዎች ይብቀሉ፣ ምርቱም መልካም ይሁን።
ንጉሱ ይሄንን በመስማቱ በጣም ተገረመ። ፈረሱንም አስቁሞ ሽማግሌውን ሰውዬ ጠራው።
እንዴት ሆኖ ነው ከተቀቀለ ባቄላ ውስጥ ሰብል የሚሰበሰበው? ይሄማ በፍጹም አይሆንም። ከተቀቀለ እንቁላል ጫጩት እንደሚፈለፈል ይሄም ይሆናል።
ንጉሱ ይሄንን ምላሽ ሲያገኝ በጣም ተገርሞ ማሰብ ጀመረ። ይሄንን የምታደርገው እውነትም የሽማግሌው ልጅ እንደሆነች ገመተ።
በጣም ጥሩ። ይሄንን የተልባ ሸክም ውሰድና ወደ ገመድነትና ወደ መቅዘፊያነት ከቀየርክ በኋላ ለመርከብ የሚያስፈልገውን ነገር ሁሉ አዘጋጅበት። ይህንን ካላደረጋችሁ ትቀጣላችሁ።
ሽማግሌው በድጋሚ በጣም ተከፍቶ ወደ ቤት ተመለሰ። ያጋጠመውንም ነገር በሙሉ ለልጁ ለሌይላ ነገራት።
አትጨነቅ አባባ፣ አሁን እንተኛ፣ ነገ ለሁሉም ነገር መልስ አገኝለታለሁ።
በሚቀጥለው ቀን ሌይላ አንድ ቁራጭ እንጨት ይዛ ለአባቷ ሰጠችው።
ይህንን እንጨት ለንጉሱ ውሰድለት። የእንዝርት መዘወሪያ ከውስጡ ማውጣት ከቻለ እኔም የሚጠይቀኝን ነገር ሁሉ ለማድረግ ዝግጁ ነኝ።
ሽማግሌውም ወደ ንጉሱ ፊት ቀርቦ የሌይላን መልእክት አስተላለፈ።
ልጅህ በጣም ብልህ ነች። ነገር ግን እኔ ተስፋ አልቆረጥኩም። ይህንን ብርጭቆ ውሰድና ስጣት።
በዚህም የባህሩን ውሃ በሙሉ ትሙላበት። ባህሩም አልቆ ልክ እንደ ደረቅ ሜዳ ይሁን። ይህንን አድርጉ፣ አለበለዚያ የሚቀጥለውን ቀን በፍጹም አታዩአትም።
አሁንም ሽማግሌው የተሰጠውን ብርጭቆ በጥንቃቄ እንደያዘ በፍርሃት ውስጥ ሆኖ ወደ ቤት ተመለሰ። ልጁን እንዳያትም በጭንቀት ማልቀስ ጀመረ።
ሌይላ፣ ንጉሱ በመጨረሻ በጣም ከባድ ትዕዛዝ ነው የሰጠን። እንዲህ ብሎሻል፣ ባህሩን በዚህ ብርጭቆ እየቀዳሽ ደረቅ መሬት አድርጊው።
ውይ፣ እንዴት ውብ ብርጭቆ ነው! በጣም ጥሩ። ዛሬ ማታ ለንጉሱ መልስ ይዤ እቀርባለሁ። አባባ አንተ አትፍራ፣ የሚያሰጋ አደጋ አያመጣብንም።
በቀጣዩ ቀን ግን ሌይላ ራሷ ወደ ቤተ መንግስቱ ሄደች።
እዚህ የመጣሽው ሽንፈትሽን ልትቀበይ ነው?
በፍጹም ክቡርነቱ፣ እኔ ወደዚህ የመጣሁት ወደ ባህሩ የሚፈሱ ወንዞችን ከመፍሰሳቸው እንድታስቆምልኝ ነው። እኔም ከዛ ባህሩን አደርቀዋለሁ።
ንጉሱ በመልሷ እየተደነቀ ጥበበኝነቷን ተመለከተ።
አንቺ በጣም ጥበበኛ ልጅ ነሽ። ፈተናሽንም በሙሉ በሚገባ ተወጥተሽዋል። አንድ ሰው ከሩቅ ሊሰማው የሚችለው ነገር ምንድን ነው? እስኪ ይሄን መልሽልኝ።
አንድ ሰው ሊሰማው የሚችለው ሩቅ ነገር የመብረቅ ድምፅ ነው።
መልስሽ በሙሉ ከጠበቅኩት በላይ አስደስቶኛል። ብልህና ጎበዝ ሴት ነሽ። በጣም ደስ ብሎኛል። አባትሽ የጠየቀኝን የወርቅ ሳንቲም በሙሉ ለመስጠትም ቃል እገባለሁ።
በጣም እናመሰግናለን። አንተ በጣም መልካም ንጉስ ነህ።
ሌይላና አባቷ ሕይወታቸው በጣም ተሻሽሎና ተለውጦ በደስታ መኖር ጀመሩ።